ከሞቱ 12 ዓመት ቢሆናቸውም አሁን ላይ ትንቢት በሚመስል መልኩ እንዲህ ብለው ነበር ይባላል። ውድ የሀገሬ ሕዝብ፣ በአሁኑ ወቅት ሀገራችሁን በዘዴ ማስተዳደር የሚችል እንደኔ ያለ መሪ አታገኙም። እናንተንም የበደልኩት ነገር የለም። ስለዚህ ተቃውሟችሁን ተውትና እንነጋገር። የእርስ በርስ ጦርነት እንዲቀሰቀስ መንገድ አትክፈቱም። እነሆ በእርሳቸው ዘመን የበረሃ ገነት ትባል የነበረችው ሊቢያ እርሳቸው ከስልጣን ከተወገዱ በኋላ ሀገር መሆን አልቻለችም። ዛሬም የደም ጎርፍ እየፈሰሰባት ነው። ግዛቷ ለሁለት ተከፍሎ አንድነቷ አደጋ ላይ ወድቋል። የውጭ ኃይሎች ብሔራዊ ጥቅማችንን ማስጠበቅ በሚል አሳሳች እሳቤ ተነሳስተው እየተራኮቱባት ነው። እርግጥ ጋዳፊ በእርሳቸው ላይ የተነሳውን ተቃውሞ የያዙበት መንገድ አግባብ አልነበረም። እንደ ሞሮኮና እንደ ኦማን መንግስታት ለሕዝቡ ተጨማሪ incentive ሰጥተው ተቃውሞውን ማብረድ ይችሉ ነበር። ሆኖም ተቃውሞውን በኃይል ለመጨፍለቅ ሞክረው የኔቶን ጦር በራሳቸው ላይ መጋበዛቸው እርሳቸውንና ሀገራቸውን ትልቅ ዋጋ አስከፍሏቸዋል። ጋዳፊ በስልጣን ላይ በነበሩበት ወቅት አምባገነን መሆናቸው ባይካድም ለሕዝባቸው ብዙ መልካም ነገሮችንም ሰርተዋል። እኚህ ሰው በዓለም ሕዝቦች ዘንድ በጣም የሚታወሱት ግን ይሰሯቸው በነበሩት የተለያዩ ትንግርቶች ነው። ከጋዳፊ ትንግርተኛ ድርጊቶች መካከል የተወሰኑትን እንጋራለን። ሼልፍ ቲዩብ ነን። መርጠን አናመሰግንም፣ ለይተን አንተችም። ወንድም ሙሐመድ ጋዳፊ ትንግርተኛው መሪ። ሊቢያ በጋዳፊ ዘመን በብዙ ሀገራት ኤምባሲዎችን ከፍታለች። ታዲያ በወንድም ጋዳፊ አብዮታዊ እይታ መሰረት ኤምባሲ የሚለው ቃል የአድሃሪያንን የፖለቲካ ሻጥርና ውንብድናን የሚወክል ቃል በመሆኑ አብዮታውያን ሊጠቀሙበት አይገባም። በተለይ ይህ የኢምፔሪያሊስቶችን ፍላጎት የሚገልጽ ቃል ለሊቢያ አይመጥናትም። ስለዚህ ወንድም ጋዳፊ በየሀገሩ የተከፈቱትን የሊቢያ ኤምባሲዎች የታላቋ ሶሻሊስት ሊቢያ አረብ ጀማአሪያ ህዝባዊ ጽሕፈት ቤት በሚል ስም እንዲጠሩ አድርጓል። የታላቋ ሶሻሊስት ሊቢያ አረብ ጀማሃሪያ መሪ የነበሩት ወንድም ሙሐመር አልቀዛፊ ወይም ጋዳፊ በየሀገሩ ጉብኝት በሚያደርጉበት ወቅት የሚከተሉት ፕሮቶኮል ከታላቋ ሊቢያ ጋር የሚመጣጠን መሆን ይገባዋል የሚል እምነት ነበራቸው። በመሆኑም በጉብኝታቸው ወቅት በርካታ አጃቢዎች ይከተሏቸዋል። የወታደር ጠባቂዎቻቸውም ብዙ ናቸው። ከእነርሱም መካከል 15ቱ ሴት ኮማንዲስቶች ናቸው። እነዚያ ኮማንዲስት ሴቶች ጋዳፊ ለቤተ መንግስታቸው ክብር ካሰናዱት ልዩ ብርጌድ የተውጣጡ ናቸው። የዚያ ብርጌድ አባላት በሙሉ ልጃገረዶች ሲሆኑ እያንዳንዷ ልጃገረድ ከወንዶቹ በእጥፍ የሚበልጥ ደሞዝ ይከፈላታል። ያማረ ቪላም ይሰራላታል። ታዲያ ልጅቷ ምንጊዜም ቢሆን ድንግልናዋን መጠበቅ ይገባታል። ድንግልናዋን ከሸጠችው ግን ሁሉንም ጥቅማ ጥቅም ታጣለች፣ ከሰራዊቱም ትባረራለች። ይሁንና በዚህ ሁኔታ የተባረረች ሴት አልነበረችም። ሁሉም ሴቶች ጋዳፊ ስልጣናቸውን እስኪያጡ ድረስ ድንግሎች ነበሩ። እኛ ውስጡን አናውቅም፣ የሚባለውንና የሚጻፈውን ነው የነገርናቸው። ጋዳፊ የዝነኛው አረንጓዴ መጽሐፍ ደራሲም ናቸው። መጽሐፉ በሦስተኛው ዓለም የሚመሰረት አብዮታዊ መንግስት ምን መልክ ሊኖረው እንደሚገባና ምን አይነት ስራዎችን መስራት እንዳለበት ይተነትናል። አንድ ጊዜ ታዲያ የደርግ መንግስት ከፍተኛ ባለስልጣናት በዓለም ሀገራት እየዞሩ ስለሚያዋቅሩት መንግስትና ስለ መጻኢ እቅዳቸው ማብራሪያ ይሰጡ ነበር። እነዚሁ ባለስልጣናት ወደ ሊቢያ ጎራ በማለት ስለ ተልዕኳቸው መግለጫ ሲሰጡ ጋዳፊ ተገርመው እኛን ሳታማክሩ አብዮት ማካሄዳችሁ ትክክል አይደለም፣ ለወደፊቱ ለልምድ እንዲጠቅማችሁ አረንጓዴውን መጽሐፍ ማንበብ አለባችሁ በማለት መጽሐፋቸውን ለባለስልጣናቱ አድለዋል። በሌላ ጊዜ ደግሞ ጓድ መንግስቱ ኃይለማርያም ሊቢያን ይጎበኛሉ። መንጌ በጉብኝቱ ማብቂያ ለክብራቸው በተዘጋጀው የራት ግብዣ ላይ ያዩትን ነገር እንዲህ ተርከውታል። ግብዣው የተዘጋጀው በድንኳን ውስጥ ነው። አስተናጋጆቹ እራቱን ወደኛ በሚያመጡበት ጊዜ ያየሁትን ማመን አቃተኝ። እነዚህ አስተናጋጆች ነጮች ሲሆኑ እራቱን እንደያዙ በንብርክካቸው ይሄዱ ነበር። ጋዳፊ አስተናጋጆቹ እንደዚያ እንዲሄዱ ያደረገው አፍሪካውያን ነጮችን ማንበርከክ ይችላሉ ከሚል እምነት ተነስቶ ነው። ሆኖም አስተናጋጆቹ በንብርክክ በመሄዳቸው ብዙ ብር ተከፍሏቸዋል። ጋዳፊ በጣም አስደማሚ ትንግርት የፈጸሙት በቶጎ ሀገር ነው። አንድ ጊዜ በዚያች ሀገር የአፍሪቃ መሪዎች ስብሰባ ሲደረግ ጋዳፊ ስብሰባው ይሰለቻቸውና ጠባቂዎቻቸውን ይዘው ገጠሩን ለመጎብኘት ይወጣሉ። በሽርሽራቸው ወቅት አንዲት ድሃ አፍሪካዊት እንጨት ተሸክማ ወደ ቤቷ ስትሄድ ያገኟታል። ሴትየዋም በአጃቢ የሚሄዱትን ጋዳፊ ስታይ ቆም ብላ በፈገግታ ታስተውላቸው ጀመር። ጋዳፊም ወደ ሴትየዋ ቀረብ በማለት አንቺ ሴት እኔ ማን እንደሆንኩ ታውቂያለሽ? በማለት ይጠይቋታል። ሴትየዋም በእርግጥ ማን እንደሆኑ አላውቅም፣ እንዲሁ ሳዮት ግን ደግ ሰው ይመስሉኛል የሚል መልስ ትሰጣለች። ጋዳፊም ወደ አጃቢዎቻቸው ዞር ብለው እዚያ ስብሰባ ላይ የአፍሪቃ መሪዎች ከሚያሳዩኝ የውሸት ፈገግታ ይልቅ የዚች ድሃ ሴት ፈገግታ ይበልጣል አሏቸው። በማስከተልም በቶጎ ዋና ከተማ ባለ 5 ኮከብ ሆቴል አሰርተው ቁልፉን ለሴትየዋ አስረከቧት። ያቺ ሴት ዛሬ ከቶጎ ታዋቂ ሀብታሞች አንዷ ሆናለች። እኚህ ወንድም ጋዳፊ የአግራሞት ምንጭ መሆናቸው እንደተጠበቀ ሆኖ በበርካታ ጉዳዮች ከብዙ የአፍሪካ መሪዎች ይቀድሙ ነበር። ለምሳሌ የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት የተሸጋገረው በእርሳቸው አንቀሳቃሽነት ነው። የህብረቱን ጽሕፈት ቤት ወደ ሊቢያ ለመውሰድ ያካሄዱትን ዘመቻ ቢያናድደንም አወንታዊ ጎናቸው ሊጠቀስ ይገባል። ለአፍሪካ ህብረት ከፍተኛ መዋጮ የሚከፍሉትም እርሳቸው ነበሩ። የጋዳፊዋ ሊቢያ ከአፍሪካ ህብረት በጀት ግማሽ ያህሉን ትሸፍን ነበር። የደቡብ አፍሪካ ጥቁሮች፣ የናሚቢያ ሸማቂዎች፣ በሙጋቤ የሚመሩት የዚምባብዌ አርበኞች፣ የምዕራብ ሰሐራዋ ፖሊሳሪዮ ለነጻነት ያደረጉትን ትግል በገንዘብና በመሳሪያ በመደገፍ አንደኛ ነበሩ። በበርካታ የአፍሪካ ሀገራት መካከል የተከሰቱ ግጭቶችንም በሽምግልና ለመፍታት ጥረት አድርገዋል። ጋዳፊ ለፍልስጤማውያን ያሳዩት የነበረው ድጋፍ ወደር የለሽ ነበር። የፍልስጤም አስተዳደር በእርሳቸው ባገኘው የፋይናንስ ድጋፍ ብዙ ፕሮጀክቶችን አከናውኗል። በሌላ በኩል ከኢትዮጵያ ጀምሮ በዚያን ጊዜ የሶሻሊስት ስርዓት ይከተሉ በነበሩት የአፍሪካ ሀገራት ሁሉ በሊቢያ ድጋፍ የሚከናወኑ ፕሮጀክቶች ነበሩ። ለምሳሌ በሀገራችን ተጀምሮ የነበረው የኦሞ ሸለቆ ፕሮጀክት የፋይናንስ ምንጩ ከሊቢያ ነው። እዚህ ላይ ታዲያ ወንድም ሙሐመር ቃዛፊ ወይም ጋዳፊ ከአሜሪካና ከእስራኤል ጋር የተጋቡትን እልህ ሳንጠቅስ ብናልፍ ዳሰሳችን ሙሉ አይሆንልንም። ጋዳፊ ከአሜሪካ ጋር እልህ የተጋቡት አሜሪካ በያኔ ቋንቋ ኢምፔሪያሊስት ስለሆነችና እስራኤል በፍልስጤማውያን ላይ የምትወስዳቸውን እርምጃዎችን ሁሉ ስለምትደግፍ ነበር። እስራኤል ደግሞ በአሜሪካ የ veto power ተመክታ የተባበሩት መንግስታት ድርጅት ያሳለፋቸውን ውሳኔዎች እየጣሰች ፍልስጤማውያን ላይ ከባድ ግፍ በማድረሷ ጋዳፊን ታበግናቸው ነበር። በመሆኑም በያሲር አረፋት ከሚመራውና ለድርድር ዝግጁ ከነበረው PLO በተጨማሪ በእስራኤልና በምዕራባውያን ላይ የሽብር ጥቃት የሚያካሂደውን The Abu Nidal Organization ን ይደግፉ ነበር። የአሜሪካው ፕሬዝዳንት ሮናልድ ሬገን በጀርመን የሰፈሩ የአሜሪካ ወታደሮች በሚዝናኑበት የ night club ላይ የደረሰውን ፍንዳታ አሳበው በሊቢያ ላይ የአየር ድብደባ ሲፈጽሙ ደግሞ የሊቢያ የደህንነት ተቋም አንድ የፓናማ አየር መንገድ አውሮፕላን በስኮትላንዷ የሉከርቢ ከተማ በአየር ላይ የጋየበትን ድርጊት በማቀናበር ተበቅሏል። ይሁን እንጂ ይህ አደጋ በዝምታ አልታለፈም። የሊቢያ ደጋፊ የነበረችውን ሶቪየት ኅብረትን ጨምሮ ብዙሃን የዓለም አገራት አደጋው በጥልቀት እንዲመረመር ድምፃቸውን አሰምቷል። ከአደጋው ጀርባ የሊቢያ እጅ እንዳለ ሲረጋገጥ ደግሞ በሀገሪቱ ላይ ዓለም አቀፍ የበረራ ማዕቀብ ተጥሏል። አሜሪካ ደግሞ ሊቢያን ሽብርተኝነትን በገንዘብና በማቴሪያል ከሚደግፉት ሀገራት አንዷ በማለት ፈርጃለች። ይህ ውዝግብ የተፈታው በሁለት መንገዶች ነበር። በቅድሚያ በድርጊቱ ውስጥ እጃቸው እንዳለበት የተጠረጠሩት ላሚን ኻሊፍ ፋኢም እና አብድል ባሲጥ አልሚጋሪህ የተባሉት የሊቢያ ዜጎች ለዓለም አቀፉ ፍርድ ቤት እንዲቀርቡ ተደረገም። ላሚን ካሊፍ ፋኢም እጁ ነፃ ሆኖ በመገኘቱ ከዓመት በኋላ ተለቀቀም። አብድልባሲጥ አልሚጋሪህ ግን ጥፋተኛ ሆኖ በመገኘቱ የዕድሜ ልክ እስራት ተፈረደበት። ይህ ሰው በ1999 ታስሮ የጤና ሁኔታው በጣም በመቃወሱ በ2009 ተፈቷል። ከእስር ከወጣ በኋላም ብዙም ሳይቆይ በ2012 ሕይወቱ አልፏል። ጋዳፊ ብዙዎችን ያስደነቀ አቋም የወሰዱት ደግሞ በ2003 ነው። በዚህ ዓመት በስኮትላንድ አየር ላይ ለደረሰው የአውሮፕላን ፍንዳታ ኃላፊነቱን ወስደው ለካሳ የሚሆን የብዙ ቢሊየን ዶላር ክፍያ ፈጽሟል። አውሮፕላኑ እንዲጋይ እንዳላዘዙ ገልጸው ቦምቡን ያፈነዱት የእርሳቸው ሰራተኞች በመሆናቸው በአደጋው የተጎዱ ቤተሰቦችን ይቅርታ ጠይቋል። በነገራችን ላይ በሊቢያ ላይ የተጣለው ማዕቀብ በአገሪቱ ላይ ያደረሰው ጉዳት እዚህ ግባ የሚባል አይደለም። በተመሳሳይ መልኩ በኢራቅ ላይ ተጥሎ የነበረው ማዕቀብ ግን በሀገሪቱ ላይ ከባድ ጉዳት አድርሷል። በማዕቀቡ የተጎዳው ደግሞ የኢራቅ መንግስት ሳይሆን ሕዝቡ ነው። ወንድም ሙሐመድ ጋዳፊ ሌሎች ሀገሮችን በገንዘብ ይደግፉ የነበሩት የሀገራቸውን ሕዝብ ሳይዘነጉ ነው። የሊቢያ ሕዝብ በእርሳቸው ዘመን ውሃ፣ ኤሌክትሪክ፣ የመኖሪያ ቤት፣ ትምህርት፣ ጤና፣ ወራዊ ቀለብና የተለያዩ አገልግሎቶችን በነጻ ያገኝ ነበር። ከዚህ በተጨማሪም ለእያንዳንዱ ሊቢያዊ በነፍስ ወከፍ $200 ይከፈለው ነበር። እርሳቸው ሲገደሉ ግን ሁሉም ነገር ቀረም። ሊቢያም ለኑሮ ከሚያስፈሩት የዓለም አገሮች አንዷ ሆነች። አፈንዲ ሙተቂ በጥቅምት 7 2015 የተጻፈ በዚህ መልኩ በሼልፍ ቲዩብ ወደ እናንተ አቀረብነው። አበቃን። ሰላም